ባለፉት 4 ዓመታት በተለይም በፖለቲካው መስክ አሳታፊ ምህዳር ለመፍጠር የተከናወኑ ተግባራት እንደ ሀገር በርካታ እድሎችን የፈጠሩ ናቸው ያሉት የብልጽግና ፓርቲ ስራ አስፈጻሚ አባላት፣ ሀገራዊ ለውጡን ተከትሎ በኢትዮጵያ ፖለቲካ አዲስ ምዕራፍ የከፈቱ አካሄዶች ተግባራዊ መደረጋቸውን ገልጸዋል። ይህም በኢትዮጵያ ስር ሰዶ የቆየውን የመጠላለፍና የመጠፋፋት የፖለቲካ አካሄድ እንዲቀየር ከማድረጉም በላይ ገዢና ተፎካካሪ ፓርቲዎች በጋራ ሀገር እንዲመሩ ያደረገ ነውም ብለዋል። ለውጡን የሚመራው መንግስት የቆዩ የፖለቲካ ችግሮችን ለመፍታት ያለውን ቁርጠኝነት ማሳየቱንም ነው የተናገሩት።
ፖለቲካችን ከዜሮ ድምር ከመጠላለፍ ወጥቶ አዲስ የትብብር እና የመተጋገዝ መንፈስን የተላበሰ እንዲሆን ለማድረግ የሚያስችል አዲስ የፖለቲካ ባህልን መትከል ፍላጎት ያሳደረ የፖለቲካ ስርዓት ይኖረን የሚል፣ ይሄ ብዙ ባልተለመደ ሁኔታ ከተፎካካሪዎች ጋር በቅርበት ከመስራት ጀምሮ በሀገር ጉዳይ ላይ ስልጣን እስከ መጋራት የደረሰ የፖለቲካ ባህል፣ እንግዲህ ይሄ ልብ ይጠይቃል። ደፋር ውሳኔ ነው። እነዚህን ትልልቅ ልምምዶች ለማድረግ ጥረት የተደረገበት ነው። ሰው የቆዩ የፖለቲካ ችግሮችን ለማከም ማለት ነው።
ብልጽግና የኢትዮጵያ ፖለቲካ መገለጫ የነበረውን የጠላትና ወዳጅ አካሄድ በአጭር ጊዜ ወደ አካታች ምህዳር መቀየር መቻሉንም በስራ አስፈጻሚ ኮሚቴ አባላቱ ተገልጿል። ይህም ዜጎች በሀገር ጉዳይ በእኔነት መንፈስ በጋራ እንዲሰለፉ ማድረጉንም ነው ያብራሩት።
የነበረውን ነገር አያስኬድም ስትል የሚተካ መንገድ መምረጥ ነበረብን። ስለዚህ የነበረውን አስተሳሰብ፣ በጠላትና ወገን የሚለየውን አስተሳሰብ ለይተን በመደመር የተለያየ ሀሳብ ያለውን ወደ መሀል የማምጣት ሀሳብ ተከትለን በመሄዳችን ከሁሉ በላይ politically አካታች የሆነ የፓርቲ ስርዓት ፈጥረን ብልጽግና መመስረታችንና የኢትዮጵያ ጉዳይ የሁሉም ኢትዮጵያ እኩል የሚመለከተው ጉዳይ ነው ብለን በአንድነት መሰባሰባችን ጨምሮ በርካታ ፖለቲካዊ ድሎች ተገኝተዋል።
የሽግግር ሂደት ጊዜን የሚጠይቅና በፈተና የሚያልፍ መሆኑን የጠቀሱት ስራ አስፈጻሚዎቹ፣ ከዚህ አኳያ በኢትዮጵያ ባለፉት 4 ዓመታት በርካታ ስኬቶች ቢመዘገቡም ሀገርን የፈተኑ አደጋዎች እንደነበሩም አስታውሰዋል። በተለይም በፖለቲካ ምህዳሩ ላይ የተፈጠረውን ነጻነት በአግባቡ ካለመጠቀም ጋር ተያይዞ በሕዝብና ሀገር ላይ አደጋ የሚፈጥሩ አካላት እየተበራከቱ መምጣታቸውን አንስተዋል።
ሁልጊዜም እንደዚህ አይነት ሂደቶች፣ የሽግግር ሂደቶች በነጻነት አየር ፍለጋ መካከልና በነጻነት ሸክም መካከል የሚፈጠር ቅራኔ ያጋጥማቸዋል። ነጻነትን በአግባቡ አለመለማመድ፣ የእነዚህን ጉዳዮች ሚዛን ማስጠበቅ የራሱ የሆነ እጅግ ተፈላጊነት ያለውና ፈታኝ ጉዳይ ነው። ቀላል አይደለም። ትልቅ wisdom ይጠይቃል፣ ጥበብ ይጠይቃል፣ ብልሃት ይጠይቃል። ይሄ ብልሃት መንግስትን ብቻ ሳይሆን የህዝብ ተሳትፎንም ይፈልጋል። ሀገር የጋራ ነውና በህዝብም በመንግስትም ጥረት ነው ሀገር የሚገነባው። የዜጎችን ተሳትፎ ይፈልጋል ማለት ነው።
ይሄ ለውጥ በዚህ መንገድ እንዲሄድ የማይፈልግ ብዙ ወገን አለ። የውጭም የውስጥም ፍላጎት በስፋት አለ። ጽንፈኝነት ከዚህ አንጻር ትልቅ ቦታ ይይዛል። ስለዚህ በዚህ ምክንያት የኔ ጥቅም በዚህ መንገድ ሊሳካ አይችልም ብሎ የሚያስብ ኃይል በሙሉ እጁን እየከተተ በዚህም በዛም በኩል ለጸጥታችን ስጋት የሆነበት መንገድ አንዱ ነው።
ከዚህ ጋር ተያይዞ ህብረተሰቡ የህግ የበላይነት እንዲከበር በተደጋጋሚ ጥያቄ ሲያነሳ መቆየቱንም ገልጸዋል። በመሆኑም መንግስት ወቅታዊ ሀገራዊ ፈተናዎችን በመገምገም የሀገርና ህዝብ ደህንነትን ለማስጠበቅ አቅጣጫ አስቀምጦ እየሰራ መሆኑንም ተናግረዋል። መንግስት እያከናወነ ለሚገኘው ህግ የማስከበር ስራ ህብረተሰቡ ከፍተኛ ድጋፍ እያደረገ መሆኑንም ገልጸው፣ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ህግ የማስከበር ስራው ተጠናክሮ እንዲቀጥል አቅጣጫ ማስቀመጡንም ተናግረዋል።
ማፍታታት የጀመርነው የዴሞክራሲ ልምምድ መልሶ እንዳይቀጭጭ ጥንቃቄ ማድረግ፣ በሌላ መንገድ ይሄ ልምምድ የዜጎችን ሰላምና ደህንነት አደጋ ላይ የሚጥል ሆኖ ሲገኝ ደግሞ በዜጎች ህይወትና ደህንነት expense ሊሆን ደግሞ አይችልም ማለት ነው። ስለዚህ ይበቃል፣ ከዚህ በላይ መሸከም የሚችል ጫንቃ የለም፣ መልሶ ዲሞክራሲውንም ይጎዳዋል የሚል መልእክት ደግሞ ለማስተላለፍ ጥረት እየተደረገ ነው ያለው። ህዝቡም ጠይቋል ደግሞ ደጋግሞ። ስለዚህ ለህዝብ ምላሽ ለመስጠት ጥረት እየተደረገ ነው ያለው።
በየቦታ ያለው ጉልበተኛ በጉልበቱ የሚሰራው ስራ አለ ማለት በልማት ውስጥ ተሳትፎ አስተዋጽኦ ያደርጋል። ፖሊስ ከሆነ በህጋዊ በፖሊስ አደረጃጀት ውስጥ ገብቶ መስራት አለበት እንጂ ማንም ጉልበተኛ መንደሮችን የሚያስተዳድርበት ስርዓት መቆም አለበት የሚለው አስተሳሰብ ይዘን በተሰራው ስራ ነው ለውጥ መምጣት የተቻለው። በእርግጥ ህዝቡ በዚህ ጉዳይ ላይ ከኛ ጎን ነበር። ስለዚህ የ security ጉዳይ በዚህ ደረጃ የመንግስት ትልቅ assignment ሆኖ መንግስት በዚህ ደረጃ ወስዶ መፈጸም አለበት ነው አሁን እየተቀመጠ ያለው አቅጣጫ።